ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ሰላማችሁ ብዝት ይበልልኝ። እግዚአብሔር ይመስገን በጣም ሰላም ነኝ፣ ደህና ነኝ። በዛሬው ቪዲዮ ደግሞ ለየት ባለ ምርጥ የሆነ መኮረኒ በእንቁላል አሰራር ትወዱታላችሁ። በጣም አሪፍ ነው፣ ልዩ ነው። ሲያዩት ራሱ ደስ በቃ በጣም ደስ የሚል ነው። ትወዱታላችሁ። ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። Share እያደረጋችሁ ደግሞ ለሌሎች አድርሱልኝ፣ አበረታቱኝ። አሁን እዚህ ጋር ወደ አሰራሩ እንሄዳለን። የሚያስፈልግ እዚህ ጋር መኮረኒና አራት እንቁላል ነው የተጠቀምኩት። እንግዲህ እንዳሰራራችን እንደ ቤተሰቡ ነው እንግዲህ እንትን የሚለው። እኔ እዚህ ጋር የተጠቀምኩት አራት እንቁላልና አንድ አራተኛውን መኮረኒ ነው። እዚህ ጋር ወደ አሰራሩ ስገባ ውሃ ነው በመጀመሪያ ውሃ ነው እንትን የምለው። በብረት ድስት ላይ መኮረኒውን ለመቀቀል በመጀመሪያ መኮረኒ ነው የምንቀቅለው። በብረት ድስት ላይ እንትን የፈላ ውሃ አድርጌያለሁኝ። በዛ ላይ ጨው መኮረኒው እንዳይያያዝብን፣ በዛ ላይ ደግሞ እንትን ዘይትም ትንሽ አደርግበታለሁ መኮረኒው እንትን እንዳይል እንዳይያዝ። በዚህ ላይ መኮረኒን አደርጋለሁ። መኮረኒ ሁልጊዜ እንደምንለው እንደምንቀቅለው ማለት ነው እንዳይያዝ። አሁንም እንትን ማሰል አደርገዋለሁ ቆንጆ እንደሆነ እንዲበስልልኝ። ያው እዚህ ጋር ይሄ እስከሚበስልልኝ ድረስ፣ መኮረኒው እስከሚበስልልኝ ድረስ እዚህ ጋር እንትን አለኝ፣ እንቁላሉን እንትን እለዋለሁኝ በሳህን ላይ፣ በጎድጓዳ ሳህን ላይ እንትን እለዋለሁ፣ ሰብረዋለሁ። ወይ የእንትኑ የእንቁላሉ እንትን አለብኝ፣ ተሰብሮ እንትን አለብኝ፣ ውስጥ ገባብኝ። ቆይ ላውጣ። ይኸውና እንትን ብየዋለሁኝ፣ አውጥቼዋለሁ። ይኸውና አራቱ ነው እንትን ያልኩትኝ፣ አራት እንቁላል የተጠቀምኩት። አሁን እዚህ ጋር እንትኖቹ የአረንጓዴ ሽንኩርት ምንድን ነው የሚባለው بصل أخضر እና እዚህ ጋር የድንብላል ቅጠል እሱን እንትን ላለው እንደዚህ ከታትፋለሁ ደቀቅ አድርጌ። እንትኑንም እንደዚህ የድንብላል ቅጠሉንም ወይም كزبرة ነው የሚባለው፣ كزبرة ወይም بقدونس ባገኘ ነው እሺ እንትን ብናደርገው ችግር የለውም። እኔ ግን እዚህ ጋር የድንብላል ቅጠል ነው የተጠቀምኩት። የድንብላል ቅጠልና የሽንኩርት ቅጠል ማለት ነው የተጠቀምኩትኝ። እና እዚህ ጋር አንድ ቲማቲሙንም እንደዚህ እንትን ብዬ ደቀቅ አድርጌ ከትፈዋለሁ። ይኸውና እንትኑ ሽንኩርቱንም ቲማቲሙን የድንብላል ቅጠሉ እንደዚህ እንትን ብዬዋለሁ፣ ከታትፌዋለሁ። በእንትኑ ላይ በእንቁላሉ ላይ እንትን አደርጋለሁኝ ጨው እና እንዲሁም ቁንዶ በርበሬ ወይም فلفل أسود አደርግበታለሁ። አሁን ይህንን በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁ። እንደዚህ እንትኑን እንቁላሉ እንደዚህ ካቀላቀልኩት በኋላ እነዚህ የከታተፍኳቸውን የድንብላል ቅጠልና ቲማቲም እንዲሁም ሽንኩርቱን እንትን እለዋለሁ። ይህ አረንጓዴው ሽንኩርት ከሌለንም ደግሞ ሽንኩርቱንም የእንትኑ ሽንኩርት ማለት ነው ቀዩን ሽንኩርትም ደቀቅ አድርገን ከትፈን ማድረግ እንችላለን ከሌለን፣ ልክ እንደ አማራጭ ነው። ግን ይሄ ሽንኩርት ካለ ግን ይሄ አረንጓዴው ሽንኩርት ወይም بصل أخضر ካለ በጣም አሪፍ ነው። ይሄ እንደዚህ እንትን ብየዋለሁ፣ አቀላቅየዋለሁኝ። እንትኑን መኮረኒያችንን መብሰሉን check ማድረግ አለብን። ይኸውና እንትን ብሏል፣ በስሏል። አሁን ይሄን በማጥለያ ላይ አደርገዋለሁ። ትንሽ ቀዝቀዝ አደርገዋለሁ። ይኸውና እንትን ብየዋለሁ፣ አጥልየዋለሁኝ። አጥልዬ ትንሽ ቀዝቀዝ እስከሚያደርግ ድረስ ጠብቄው በእንቁላሉ ላይ አድርጌዋለሁኝ። የእንቁላሉንና እንትኑን በደንብ አድርጌ እንደዚህ እንትን እለዋለሁኝ፣ አቀላቅለዋለሁ። ትንሽ ሳህኑ አነስ ብሏል። ይኸውና እንደዚህ እንትን ብየዋለሁኝ፣ አቀላቅየዋለሁኝ። እዚህ ጋር ደግሞ መጥበሻ አዘጋጃለሁኝ የምሰራበት። በዚህ ላይ ዘይት አደርግበታለሁ እንዳይዝ።
ያደረኩት እዚህ ጋር ዘይት ዘይቱን olive oil ነው ያደረኩት። በዚህ ላይ አመጣና የቀላቀልኩትን መኮረኒና እንቁላሉን በመጥበሻ ላይ አደርጋለሁኝ። በደንብ እንትን እለዋለሁኝ፣ አስተካክለዋለሁ። ከአንዱ ጋር ትልቅ ትንሽ እንዳይሆንብኝ በደንብ እኩል ሆኖ እንዲበስል እና እኩል ቅርጽም እንዲኖረው በደንብ አድርጌ እንደዚህ ጫን ጫን እያልኩኝ እንትን እለዋለሁ፣ አስተካክለዋለሁ። ይኸውና ዙሪያው እንደዚህ እንትን ብየዋለሁ። አሁን ይሄንን ጋዙን ቅንስ አድርጌ ክድን አድርጌ እንትን እለዋለሁኝ። ይኸውና እንትን እለዋለሁኝ። አሁን እገለብጠዋለሁኝ። በሳህን ላይ ነው የምገለብጠውና ከዛ ወደ መጥበሻው አንሸራትተዋለሁ። ይኸውና እንትን ብየዋለሁኝ። አሁን እንደዚህ ሸርተት አደርገዋለሁ እና ከታች ደግሞ እንዲበስል አሁንም ቅርጹን ይዞ እንዲወጣ እንደዚህ ከእንትን ያለውን ወጣ ያለውን እንደዚህ ጫን ጫን እያልኩኝ አስተካክለዋለሁ። ክድን አደርገዋለሁ። ይኸው እንትን ብሏል፣ በስሏል። በጣም አሪፍ ሆኗል። አሁን ይሄን እንትን እለዋለሁኝ፣ አወጣዋለሁ በሳህን ላይ። አሁንም እንደዚህ ሳህኑ በላዩ ላይ ክድን አድርጌ ግልብጥ ነው የማደርገው። ይኸውና ቤተሰቦች ይሄንን ይመስላል። አያችሁት? እንትኑ ራሱ መጥበሻው ራሱ አልያዘም። እንደምታዩት ከለሩ ራሱ በጣም ያምራል። በጣም ደስ የሚል ነው። ሽታው ራሱ በጣም ነው ደስ የሚለው። በጣም ምርጥ የሆነ ለየት ያለ ለቁርስም ለምሳም ይሆናል። ይሄ እንቁላል ስለሆነ እንግዲህ መኮረኒም ሆነ እንቁላል ያው እንግዲህ እንትን ናቸዋል። ስለዚህ ለራት ይሄ የሚመከር አይመስለኝም። ይሄ ለምሳ ሰዓት ላይ እንዲሁም ለቁርስ የሚሆነው በጣም አሪፍ ነው። ሽታው ደግሞ በጣም ነው ደስ የሚለውና በጣም ተወዳጅ ነው። ደግሞ ልክ እንዴት ነው ልክ እንደ እንትን እንደ አማራጭ ይሆነናል ቤተሰቦቼ እና በጣም አሪፍ ነው። ሁላችሁንም ሞክሩት። ደግሞ እንትን ብለን ማለት ነው ቆርሰን እናየዋለን። እንደምታዩት ነው፣ ምንም አይወጣለትም። ከለሩ ራሱ በጣም አሪፍ ነው። ቆርሰዋለሁኝ። ያው እናንተም ብየዋለሁ፣ ቆርሸዋለሁኝ። Wow አያችሁት? በጣም ነው የሚያምረው። በጣም ሲበዛ ነው የሚያምረው። እንደምታዩት ሲያዩት ራሱ በጣም ደስ የሚል፣ ሲበሉትም ራሱ በጣም ልዩ የሆነ ነው። እኔ በጣም የወደድኩት ነው። እናንተም እንደምትወዱት ተስፋ አደርጋለሁኝ። ይኸውና በዚህ መልኩ አቅርቤዋለሁኝ። እንደዚህ ስናየው ራሱ በጣም ደስ የሚል ነው። ለመጀመሪያ ጊዜ እንደዚህ መኮረኒ በእንቁላል የሰራሁት እኔ ለመጀመሪያ ጊዜ ነው፣ ግን በጣም ወድጀዋለሁ። በጣም አሪፍ ነው ለቁርስ እንዲሁም ለምሳ ሰዓት ላይ፣ ያው ለራት ነው እንጂ ትንሽ ከበድ ስለሚል እንቁላሉ መኮረኒ ሁለቱም እንትን ሲሉ ማለት ነው። እና ቤተሰቦቼ በጣም የወደድኩት ነው። አሰራሩም ደግሞ በጣም በቀላሉ የምንሰራው ነው። ውድ ቤተሰቦቼ የዛሬው ቪዲዮ ይህን ይመስል ነበረ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። ለቤቴም አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑኝ።